الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين وعلى آله وصحبه أجمعين، أما بعد. የዛሬው ትምህርታችን መነሻው ከሱረቱ ኑር ከ47ኛ አንቀጽ ተነስተን እንቀጥላለን ኢንሻአላህ። የሱረቱ ኑር 47ኛው አንቀጽ መነሻው ويقولون آمنا بالله وبالرسول وأطعنا ثم يقول فريق منهم من بعد ذلك ثم يتولى فريق منهم من بعد ذلك وما أولئك بالمؤمنين ይላል። ويقولون آمنا بالله እመኑ ተብለው ጥያቄ ሲሰጣቸው፣ እንዲያምኑ ትእዛዝ ሲሰጣቸው በአላህ አምነናል፣ ምን የቀረብን አለ፣ ሁሉን ተቀብለናል ይላሉ። ወቢረሱል በመልእክተኛውም አምነናል ይላሉ። አላህንም ተቀብለናል፣ መልእክተኛውንም ተቀብለናል። ወአጣዕና ታዘናልም፣ አንድም የቀረብን ነገር የለም። በአላህም በነቢዩም አምነናል፣ ተግባራዊም እያረግን ነው ይላሉ። ثم يتولى فريق منهم ከመካከላቸው ግን የተወሰነው ቡድን ያፈነግጣል። ከዚያ በኋላ ወደ ኋላ ይላል። من بعد ذلك ይሄንን ቃል ከገባና ካረጋገጠ በኋላ وما أولئك بالمؤمنين እንዲህ የሚሉ ሰዎች አምነናል ካሉ በኋላ ወደ ኋላ የሚሉ፣ እየተገበርን ነው ካሉ በኋላ ወደ ኋላ የሚያፈነግጡ ሰዎች አማኞች አይደሉም። ኢማን የሚባል ነገር ከልብ ይመነጫል፣ በምላስ ይነገራል፣ በተግባር ይታያል። ሐሰኑል በስሪ ረሕመቱላሂ ዐለይህ ምን ይላሉ? ለይሰ ልኢማኑ፣ ለይሰ ልኢማኑ ኢማን አይደለም፣ የለም፣ ቢተመኒ በምኞት አይገኝም፣ ወላ ቢተሐሊ በኮፍያ በጥምጣም በጀለቢያ አይገኝም፣ በጌጥ በልብስ በዩኒፎርም ኢማን አይገኝም አሉና ሐሰኑል በስሪ ምን አሉ? ولكن ما وقر في القلب በልብ የሰረጸና وصدقته الأعمال በውስጥ ያለውን ተግባር ያረጋገጠው ነው ኢማን ማለት እንጂ አምነናል ብሎ ዝም ብሎ ሲኮፈሱ ቆይቶ ትእዛዝ ሲመጣ ያዙ ይልቀቁኝ ማለት ወደ ኋላ መልፈስፈስ የአማኝ ምልክት አይደለም። وما أولئك بالمؤمنين ويقولون በደንብ ተከታተሉ። ይህንን አያት ሁል ጊዜ ስታልፉት ስታነቡት አስታውሱት። ويقولون آمنا بالله وبالرسول وأطعنا፣ ይሄ ሁላችንም ልንለው የሚገባን አይደል? ከዚያ በኋላ ግን ثم يتولى فريق منهم من بعد ذلك። ለምንድን ነው የሚያፈነግጠው? ይሄ ግማሹ የተወሰነው ቡድን ለምንድን ነው ወደ ኋላ የሚለው የሚያፈገፍገው? የሆነ ጥያቄ ሲመጣበት ፈታኝ ነው። ዱንያ ላይ የተለያዩ ህይወቶች አንተን፣ እኔን፣ እሷን፣ እሱን ሊፈተናቸው ይችላል። በምን ይፈተናል? በተለይ እነዚያ በሱረቱ ተውባ የተነሱት ፈተናዎች إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها ስንት ሆነ? ስምንት። إن كان هذا كله أحب إليكم من الله ورسوله وجهاد في سبيله فتربصوا። እነዚህ ስምንት ዱንያ ላይ የሰው ልጅን ትክክል ማመንና አለማመኑ የሚፈተንበት ነው። አባት፣ እናት፣ አያት፣ ቅድመ አያት እነዚህ በቃ እነሱ አንዳንድ ጊዜ ስሜታቸው ከኢስላም ጋር ሲጋጭ ከአንተ ላይ ሲመጡ የአላህ ትእዛዝ አለ፣ የእናት ጥያቄ አለ። ማንን ነው የምታስቀድመው? ይሄ ነው ትልቁ ፈተናው። ይህን ማሸነፍ ይህን ማለፍ ከቻልክ ልጆች አሉ ደግሞ ልጅ የልጅ ልጅ ምናምን ምናምን በቃ ልጆች አንተ የማትፈልገውን ኢስላም የማይፈልገውን ነገር ያሰሩሃል ካልተጠነቀቅካቸው። إن من أزواجكم وأولادكم عدوا لكم فاحذروهم። ከቤተሰቦቻችሁ ከሚስቶቻችሁ ከልጆቻችሁ መካከል ጠላቶች አሉና ተጠንቀቋቸው። ተጠንቀቅ። ጠላት ማለት እኮ ዝም ብሎ ክፉ ብቻ የሚላቀስ ማለት አይደለም፣ የሚሰዳደብ ማለት አይደለም። የሚሳሳቅ የሚጫወትም ጠላት አለ። ልጅ እኮ ተጣልቶ አስገድዶ አይደለም የሚያሰራ። ልጁ እንዲያለቅስ አትፈልግም?
ልጁ የማይሆን ውሻ ግዛልኝ ይልሃል። ይሄ ውሻ ማረ ቢልም ይላሉ እኮ ዘንድሮ። ውሻ ግዙልኝ የሚል የለም አይደል? አላሁ አክበር። ሳሎን ሆኑ እኮ እነሱ። እንዲያውም ሳሎን ለእነሱ ነው እንጂ ለማንም አይከፈትም አሉ። አይሆኑ ውሾች አሉ አሉ። ባይሆን እነዚህ ትንሽ ምርጥ ውሾች ናቸው መሰለኝ። ሌላም ግዛልኝ ይልሃል። የሆነ ነገር ነፍስ ባለው ልጫወት ይልሃል። በቃ እየወጋ እያስለቀሰ እያሰቃየ ልጅ ነውና ይጫወት ምን ታደርጋለህ ትላለህ። አይባልም። إن من أزواجكم وأولادكم عدوا لكم። የሆነ ልብስ ልልበስማ ፋሽን ልብስ አማረኝ ዛሬ ግዛልኝ ትልህና ይዛ ትሄዳለች መርካቶ ላይ። Ready-made ነው ምናምን የሚባል ነገር አለ። ትለካለች። በቃ ይሄ ነው ይሄ ነው ልኬ። ኧረ ያጥርሻል። አይ እኔ አላቅም የሚለው የሚሆነኝ ready-made ን ይዘህ መረምረም ነው እስላምን። ምንም إن من أزواجكم وأولادكم عدوا لكم فاحذروهم። ይሄ ነው አንተ ነው። إن من أزواجكم وأولادكم ትልቁ ፈተናው ይሄ ነው። አላህ ስብሓነሁ ወተዓላ يقولون آمنا بالله وبالرسول وأطعنا ثم يتولى فريق منهم من بعد ذلك وما أولئك بالمؤمنين وإذا دعوا إلى الله ወደ አላህ ሲጠሩ وإذا دعوا إلى الله ورسوله ወደ መልእክተኛው ليحكم بينهم በመካከላቸው ውሳኔ እንዲሰጥ إذا فريق منهم معرضون የተወሰነው ቡድን ዳኝነቱን አልፈልግም ብሎ አምጾ ሲሄድ ታገኘዋለህ። አይገኝማ፣ አይፈልግም። وإن يكن لهم الحق يأتوا إليه مذعنين። ግን ዳኝነቱ ሸሪዓው የሚዳኘው ላንተ ነው የሚዳኘው እኮ ሐቁ ላንተ ነው ከተባለ አንገታቸውን ደፍተው ተናንሰው ነው የሚመጡት። ለምሳሌ ወንድና ሴት እህትና ወንድም በውርስ ቢጣሉ የኛ ሀገር ሕግ እኩል ነው የምትወርሱት ስለሚላቸው ሴቶች አይ እኔ ገንዘቤን ከተካፈልኩ በኋላ ተውበቴን አደርጋለሁ ብላ ትታጠቃለች። ከወንድሜ ጋር እንጂ እኩል ነው እኔ ነኝ ያሳደግኩት እንዲያውም፣ ስለዚህ የአባቴን ገንዘብ እሱ ለምንድን ነው በይበልጥ የሚወስደው በሚል ሁለት እጅ ይወስድብሻል ስትባል ሸሪዓ ተድም እሱ ደግሞ ሸሪዓ ለአንተ ነው የሚፈርደው ሁለት እጅ ነው የሚሰጥ ስለሚባል ተቅለስልሶ ይመጣል። ከዕለታት አንድ ቀን ግን ለሴቶች የሚሆን ነገር ደግሞ ከመጣ ሴቶች ይሄዳሉ። ለምሳሌ ሁለተኛ የተገባች ሴት በሁለተኛ ጋብቻ ሊያዋርሳት አይችልም። የኢትዮጵያ እንትን ምንም ጊዜ ምንም ኒካህ ይኑራት ቅምጥ ነሽ ብሎ ነው የሚያባርራት። ከወለደች ልጆቿ ሊያዋርስላት ይችል ይሆናል። ስለዚህ ሁለተኛ የሆነች ሚስት ደግሞ አይ እኔ በሸሪዓ ነው የምፋረደው ትላለች። ያዋርሳላ ሸሪዓው ሶስተኛውንም አራተኛውንም ስለሚያዋርስ ምንድነው የሚለው አላህ? وإذا دعوا إلى الله ورسوله ليحكم بينهم إذا فريق منهم معرضون وإن يكن لهم الحق ለሱ የሚፈርድለት እንደሆነ ካሰበ يأتوا إليه مذعنين እጃቸውን ሰጥተው ይመጣሉ፣ ተናንሰው ይመጣሉ። أفي قلوبهم مرض እነዚህ ሰዎች በውስጣቸው በሽታ አለባቸውን? أم ارتابوا ወይስ ይጠራጠራሉ የአላህ ህግ አይደለም ብለው? أم يخافون أن يحيف الله عليهم ወይስ አላህ ስብሓነሁ ወተዓላ ይበድለናል ብለው ይፈራሉ ወይ? أم يخافون ወይ ይፈራሉ ወይ? أن يحيف الله أن يظلم الله አላህ حيف ማለት ዙልም ማለት ነው። أن يحيف الله عليهم ورسوله አላህና መልእክተኛው በእነሱ ላይ ይበድለናል ብለው ይፈራሉ ወይ? بل أولئك هم الظالمون። እንዲህ እያሉ በአላህ ቁርአን ላይ መቀለድ የሚፈልጉ በነቢይ አስተምህሮት ላይ ወዲያ ወዲህ የሚሉ ናቸው ዛሊሞች ማለት እንዲያውም አለ አላህ። إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم ሙእሚኖች አላህ እና መልእክተኛው ሊዳኙላችሁ ይፈልጋሉ ኑ ሲባሉ የሚኖራቸው ባህሪ أن يقولوا ማለት ነው ሰሚዕና ሰምተናል፣ ወአጣዕና ታዘናል፣ ወኡላኢከ ሁሙል ሙፍሊሑን የተሳካላቸው ማለት እነሱ ናቸው፣ ስኬታማዎች ማለት እነሱ ናቸው። ومن يطع الله ورسوله ويخشى الله ويتقه ومن يطع الله አላህን የሚታዘዝ፣ ورسوله መልእክተኛውን የሚታዘዝ፣ ويخش الله አላህን የሚፈራ፣ ويتقه አላህ የከለከላቸውን ነገሮች የሚጠነቀቅ ሁሉ فأولئك هم الفائزون እድለኞች ማለት እነሱ ናቸው። ሱብሓነላህ። أولئك هم المفلحون، أولئك هم الفائزون በአንድ ጉዳይ ላይ በተከታታይ ሁለቱም አባባሎች አንድ ላይ መጡ። እነዚህ ቃሎች እንኳን በአማርኛና በሌላ ቋንቋዎች አይደለም፣ በአረበኛ እንኳን ሌላ ተመሳሳይ ቃል ያጣ፣ በአንድ ቃል መተርጎም የማይቻሉ ቃሎች ናቸው ይባላሉ። እነዚህ يخبر تعالى عن صفات المنافقين እዚህ ስለ ሙናፊቆች እየነገረን ነው ያለው። የሙናፊቆችን ባህሪ ነው የነገረን። حيل المنافقين وحال المؤمنين የሙናፊቅ ዘዴዎችና የሙእሚኖች ባህሪን ነው በእነዚህ አያዎች አሁን ያየነው ከ47 እስከ 52 ድረስ ያለው። يقولون ሙናፊቆች الذين يظهرون خلاف ما يبطنون መገለጫቸው መጀመሪያው በውስጥ ያለውን አይደለም የሚናገሩት። يقولون قولا بألسنتهم በምላሳቸው ምን ይላሉ? آمنا بالله وبالرسول وأطعنا። ከዚያ በኋላ በተግባራቸው ثم يتولى فريق منهم من بعد ذلك أي يخالفون أقوالهم بأعمالهم فيقولون ما لا يفعلون የማይሉትን ነው የሚናገሩት፣ የማይናገሩትን ነው የሚሰሩት። ولهذا قال تعالى وما أولئك بالمؤمنين አማኞች አይደሉም። وقوله تعالى وإذا دعوا إلى الله ورسوله ወደ አላህና ወደ መልእክተኛው ጥሪ ሲደረግላቸው ليحكم بينهم በመካከላቸው ውሳኔ ሊሰጥ أي إذا طلبوا إلى اتباع الهدى فيما أنزل الله على رسوله አላህ በመልእክተኛው ላይ ያወረደውን ህግ ተከተሉ ተብለው ሲጠሩ ምን ይላሉ? أعرضوا عنه واستكبروا في أنفسهم عن اتباعه ይኮራሉ፣ ይተብታሉ፣ ያምጻሉ። በሌላ ቦታ ሱረቱ ኒሳ ላይ ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك ወደ አንተ በወረደውም ከአንተ በፊት በወረዱትም ነገሮች አምነናል ብለው ይሉ የነበሩትን ሰዎች አልተመለከትክምን? ምን ሲያረጉ ወደ አንተ እና ወደ አላህ መልእክት ወደ አላህ ጥሪ ሲደረግላቸው ለዳኝነት እምቢ ይላሉ። رأيت المنافقين يصدون عنك صدودا ለራሳቸው አይደለም ሌላውም ሰው ወደ አላህ ህግ እንዳይሄድ እንቅፋት ይሆናሉ። وإن يكن لهم الحق يأتوا إليه مذعنين أي وإذا كانت الحكومة لهم لا عليهم جاءوا سامعين مطيعين أي إذا كانت الحكومة عليه أعرض ودعا إلى غير الحق የሚፈረድበት መሆኑን ካወቀ እምቢ ይላል። የሚፈረድለት ከሆነ ይመጣል። ስለዚህ እኔ ለዚህ ነው የሀገራችን የአሁን የሴትና የወንድ የውርስና የጋብቻ የምናምን ላይ ያለ ህግ ላይ ሴቱም ወንዱም ሊጠነቀቅ ይገባዋል። በጣም የሚያጓጓ የሚፈትን ህግ ነው የመጣው የቤተሰቡ ህጉ። የቤተሰቡ ህግ እኛ ጋር ከመጣችሁ ወንድና ሴት አንድ ላይ እናፋታችኋለን እና እንትን እኩል እናካፍላችኋለን ነው። ያንተ ልጆች አንተ ስትሞት ወንድ ልጅ ሁለት እንዳይወስድ ሴቶቹ ሄደው ይከሳሉ። የት? መደበኛ ፍርድ ቤት። ወደ ሸሪያ ይምጣልኝ ይላል እሱ ሸሪያ ስለሚደግፈው ሁለት እጅ ስለሚሰጠው ትክክለኛውም እሱ ስለሆነ አይ ይላሉ ሴቶቹ። ለምን እኛ ገንዘባችንን በኩል መውሰድ ነው ያለብን። ሙስሊም አይደለሽም? አዎ ይኸው ዙሁር ደረሰ ብላ ትሰግዳለች። ሂጃብ አርጋ ነው ኒቃብ አርጋ ነው የምትሄደው። ገንዘብ ፈታኝ ነዋ። ገንዘብ በጣም ፈታኝ ነው። ባልና ሚስት ይጣላሉ። ሲጣሉ ያው ወደ ሸሪያ ፍርድ ቤት ላይ ያለውም ዳኝነቱም የዳኞችም አካሄድ በጣም ያስቸግራቸዋል ይመስለኛል። አላሁ አለም። አሁን በፍጹም በፍቺ ላይ ሴቶቹ ወደ ሸሪያ ፍርድ ቤት መሄድ እየፈሩ ነው፣ አይፈልጉም። ለምን? ሸሪያ ፍርድ ቤት ከሄዱ 10 ዓመት አብራ ስትለፋ ኑራ መህርሽ ስንት ነበር ስትጋቢ ይሏታል። 10 ብር አለ። የጎጃሜ ድሮ መህር ነበር። ስንት ነው አሁን መህር? ስንት? 2 ብር ሆኖ አያውቅም። ይሄ በአያቶቻችሁ ይሆናል። ይሄ ስም ስታጠፉ ነው። እኛ ጎጃሞች ከ10 ብር በታች አንድርም። ስንት? 25,000 25,000። አልሐምዱሊላህ። ይሄ ደስ የሚል ነገር ነው። ከፍ ከፍ አድርጎ። አይ ድሮ ግን 3 ብር ነበር። እኔማ እውነቱን ነው። ሁለት አድርጎ ነው እንጂ 3 ቢያወጣ right ነበረ። ግን 3 ብር ጠገራው ይመስለኛል። ጠገራው ብር ያደረጉ ይመስለኛል። እንዲህ አይሆንማ። ይሄ ቅጠሉ 3 ብር ይሄ ስም ታጠፋላችሁ። አላኩል ያህል እንደው 3 ብር ጠገራውም ቢሆን መህሯ ሆነ አይደለ? ከዚያስ እኔ አንድ ጊዜ ነው ተፈታ የሆነች ልጅ ቀለብ አልሰጣትም። ለምን አትከሱም ሸሪዓ ፍርድ ቤት አልኳቸው። እንዴ ፋይል ለመክፈት በኢትዮጵያ ሕግ መዝገብ 27 ብር ይከፈላል። አሁን አላውቅም፣ አድጎ ሊሆን ይችላል። ሁሉም ጨምሯል አሉ።
27 ብር ነው አለኝ። 27 ብር ከፍለን ስንት እንደምናገኝ ታውቃለህ? አዎ፣ በየወሩ 3 3 ብር ነው የሚወሰነው አለኝ። ቀለቧ፣ አዎ ቀለቧ፣ የልጅ ቀለብ፣ የኢዳ አላውቅም። ድሮማ ሽሮ እኮ 10 ሳንቲም ይበላ የነበረበት ጊዜ ነው። ግን ቢሆንም እንዲህ ያለ ነገር አሁን ይሄ ነው፣ ይሄ ያማርራቸዋል ሴቶችን። ወደ ሸሪዓ ፍርድ ቤት አንሄድ የሚሉት ለዚህ ነው። ግን ወንዶቹ የነሱላቸው ሲሆንላቸው ደግሞ ይመጣሉ ነው የሚለው። ስለዚህ ይቺ ፈታኝ ህይወት ላይ ቤተሰቡ በደንብ ሊረዳው ሊገባው ይገባዋል። እንኳን የእኛ ሀገር ፍርድ ቤት አይደለም፣ እንኳን ይሄ የምድሩ በቁርአን አልሐክምም ብሎ ራሱን ነፃ አውጥቶ እንደፈለገው የሚፈርደው አይደለም። ነቢይ ዓለይሂ ሰላቱ ወሰላም እንኳን መታችሁ ተሟግታችሁ አንዱ አፈኛ ስለሆነ አሸንፎ በማስፈረዱ እኔ የፈረድኩለት ሰው ሐቅ ሰጠሁት ማለት አይደለም። ውስጣችሁ ራሳችሁን ታውቃላችሁ አሉ። ስለዚህ አሁን በጠበቃና በአቃቢ ሕግ በምናምን ተከራክሬ አሸንፌ ወስጄ ሐቄ እኔ ይሆናል ብሎ ማሰብ ራስን ማታለል ነው። ዳኛው የቀረበለትን ማስረጃ ነው፣ በተሰጠው መመሪያ መሰረት ነው የሚፈርደው። ምን ያርግ ታዲያ? ከዚያ ሌላ ምን ሊበል ነው? አይ አንተ ሌባ አውቃለሁ እኮ አይል ዳኛ አይባልም እኮ። ሌባ መሆኑን ቢያውቅ እንኳን ዳኛ ዝም ብሎ ነው። እሺ ሰርቀሃል? አይ እኔ አልሰረኩም። በቃ መወሰን ነው። አልሰረቀማ። ዳኛ በሚያውቀው አይፈርድም ነው የሚለው። ሐታ ፉቃሃ ፊቁህም እንደዚያ ነው የሚለው። ኢስላምም ቃዲ የሆነ ሰው ቁጭ ብሎ በሚያውቀው በቤተሰቡ ስለሚያውቅ ብቻ እኔ አውቃለሁ አንተን አለኝማ ብቻ ብሎ አይወስንም፣ አይወሰንም። በማስረጃ ነው። ከተከሰሰ የከሰሰው ሰው ማስረጃ ማምጣት አለበት። ግን ውስጡን ያውቃል ሰውየው። ሙስሊም አይደለሽ አንቺ ከባልሽ ጋር እኩል ገንዘብ ለመውሰድ ወይ ከወንድምሽ ጋር እኩል ለመካፈል እስላምን ትተሽ ሸሪዓን ትተሽ መሄድ የለብሽም። ካመኑ፣ ሙስሊሞች ካመኑ ዳኝነት አይሄዱም። ዳኝነት ከሄዱ በኋላ ለምን ፈረዱ? የኛ ጉዳይ አይደለም። ለምን ሄድን? እኛ አይደለን ሄድንባቸው? እናንተ ሙስሊም አይደላችሁ ሸሪዓ ፍርድ ቤት ሂዱ ሊሉን ነው? አይሆንም። رأيت المنافقين يصدون عنك صدودا። ቤተሰብ ተሰብስቦ እኛ የምንመክርሽ ፍርድ ቤት መሄድ ነው እንጂ ሸሪዓ ፍርድ ቤት እንዳትሄጂ ይላሉ ማለት እኮ ነው። ሌሎችንም ይከለክላሉ። ይሄ ማህበረሰብ እንዲህ የሚል ማህበረሰብ የንፍቅና ቤተሰብ ነው፣ ገብቶበታል። ቁርአንን ተው፣ የረሱል ሰለላሁ ዐለይሂ ወሰለም ዳኝነት አያዋጣም፣ መደበኛ ፍርድ ቤት ሂዱ እያለ የሚመራ ከሆነ የንፍቅና ችግር አለበት። ንፍቅና ማለት እኮ ውስጡን አምኛለሁ፣ ላዩን አምኛለሁ ይላል እንጂ ውስጡ ባያምን ነው። ለገንዘብ ብሎ ታዲያ ዲኑን ይሸጣል? فإذعانه أولا لم يكن عن اعتقاد منه أن ذلك هو الحق، بل لأنه موافق لهواه، ولهذا لما خالف الحق فصده قصده عدل عنه إلى غيره. ولهذا قال تعالى: أفي قلوبهم مرض። እኒህ ሰዎች በሽታ ቢኖርባቸው ነው። አዎ በሽታ ሆኖ ነው እኮ። أي لا يخرج أمرهم عن أن يكون في القلوب مرض لازم لها أو قد عرض لها شك في الدين፣ በዲን ተጠራጥሯል ማለት ነው። أو يخافون أن يجور الله ورسوله፣ ጀውር ማለት ዙልም ማለት ነው። አላህ ሊዞልመናል ብለው ተጠራጠሩ ማለት ነው። وأيا ما كان فهو كفر محض። ውስጣቸው ተጠራጥረውም ከሆነ፣ አላህ ወይም ነቢዩ ይበድሉኛል ብለው አስበውም ከሆነ የለየለት ከኢስላም የሚያወጣ ኩፍር ስለሆነ ይህንን ጥንቃቄ ማድረግ ያስፈልጋል። والله عليم بكل منهم بل أولئك هم الظالمون። ይህን የሚያስቡ፣ ይህን የሚያረጉ፣ ይህንን ያህል ለቁርአንና ለሐዲስ ጥርጣሬ የሚሰጡ ሁሉ ግፈኛ ማለት እነሱ ናቸው ይላል። إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا። አቡ ደርዳ የሚባል ሰውዬ ይህንን አያ ከሰማ በኋላ ወይም በዚህ አማካኝነት ምን አለ? لا إسلام إلا بطاعة الله ولا خير إلا في جماعة والنصيحة لله ولرسوله وللخليفة وللمؤمنين عامة. قال: وقد ذكر لنا عمر بن الخطاب رضي الله عنه كان يقول: عروة الإسلام፣ የእስላም ገመዶች፣ የእስላም እንትኖች شهادة أن لا إله إلا الله እና ሶላት መስገድ፣ ዘካ መስጠት፣ والطاعة لمن ولاه الله أمر المسلمين፣ አላህ ስብሓነሁ ወተዓላ የሙስሊሞችን ጉዳይ እንዲመራ ስልጣን የሰጠውን ሰው መታዘዝ ነው ብለው ዑመር ተናግረዋል። رواه ابن أبي حاتم. والأحاديث والآثار في وجوب الطاعة لكتاب الله ورسوله وسنة رسوله صلى الله عليه وسلم وللخلفاء الراشدين والأئمة إذا أمروا بطاعة الله أكثر من أن تحصر في هذا المكان. የአላህ ስብሓነሁ ወተዓላን ትእዛዝ ማክበር፣ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮት መቀበል፣ እንደዚሁም የቁርአንና ሐዲስን መመሪያቸው አድርገው ሙስሊሙን ለሚመሩ ሰዎች መታዘዝ አለባችሁ የሚል የቁርአንና የሐዲስ ማስረጃዎችን ካየን በጣም ብዙ ናቸው። በጣም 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 እንዲሁ ገደብ የሌላቸው። ለዚህ ነው አላህ ስብሓነሁ ወተዓላ إنما كان قول المؤمنين የሙእሚኖች ቃል ነው إذا دعوا إلى الله ورسوله ليحكم بينهم አላህና መልእክተኛው ሊፈርዱባችሁ ነው፣ ኑ ቁርአን ባለው ልትዳኙ፣ ነቢ ባሉት ልትዳኙ ተብለው ሲጠሩ ምን ይሉናል? ليحكم بينهم أن يقولوا سمعنا وأطعنا እንጂ ሙናፊቅ إن يكن لهم الحق يأتوا إليه مذعنين አይሆንም። وأقسموا بالله جهد أيمانهم በአላህ ስብሓነሁ ወተዓላ ጠንካራ መሐላቸውን ማሉ። جهد أيمانهم ማለት أيمانهم الجاهدة، أيمانهم الغليظة ከባድ መሐላ ማሉ ለማለት ነው። وأقسموا بالله جهد أيمانهم ምን ብለው? لئن أمرتهم ليخرجن ካዘዝካቸው አንተ ጋር ሊወጡ፣ ጅሃድ እንሂድ መርሐባ፣ ወደዚህ ሰፈር እንሂድ መርሐባ ሊሉ ማሉ አንተ ጋር። قل በላቸው፣ لا تقسموا አትማሉ በላቸው፣ ውሸታችሁን ነው። طاعة معروفة የታወቀ መታዘዝ በቂ ነው። كافية طاعة معروفة باقي كافية። መሐላ ለምን አስፈለገው? እንደ ሙናፊቅ ብዙ ምልክቶቹ ከምልክቶቹ አንዱ መሐላ ማብዛት ነው። ወላሂ እመነኝ፣ ቢላሂ እመነኝ፣ ተላሂ አትጠራጠር። በጣም ሲምል የእኛ ሀገር ሰው ራሱ ዝም ብሎ ይጠራጠራል። ምንድን ነው ይሄ ሰው 10 ጊዜ የሚምለው ይላሉ። ያሰበው ነገር አለ እንዴ ይላሉ። ምን አለ? أقسموا بالله جهد أيمانهم لئن أمرتهم ليخرجن قل لا تقسموا طاعة معروفة إن الله خبير بما تعملون። እንዲህ በመሐላ እኮ የምትደልሉት ማንም የለም። እናንተ ሙዓመላ እያረጋችሁ ያላችሁት ከማን ጋር ነው? ከአላህ ጋር ነው። አላህ ደግሞ خبير بما تعملون የምታደርጉትን እንቅስቃሴያችሁን፣ ውስጣችሁን፣ ንያችሁን ሁሉ የሚያውቅ ጌታ ነው አላህ። እንዲህ የምትደባበቁት ነገር አይደለም። የሚሸወድ ጌታ ጋር አይደለም ያላችሁት ነው እኮ የሚለው። قل أطيعوا الله وأطيعوا الرسول አላህንና መልእክተኛውን ታዘዙ በላቸው። ጣዓ ሙጥለቃ ምንም የሆነ ማሻሻያ መቀነሻ ምናምን ሳይኖረው صل صل ነው፣ ሱም ሱም ነው። أطيعوا الله وأطيعوا الرسول فإن تولوا እምቢ ካሉ فإنما عليه ما حمل وعليكم ما حملتم فإن تتولوا እምቢ ብትሉ ወይም فإن تولوا እምቢ ቢሉ አልቀበል ቢሉ فإنما عليه ما حمل ለአስተማሪው የተሸከመው ኃላፊነት አለበት። وعليكم ما حملتم እናንተም የተሸከማችሁት ኃላፊነት አለባችሁ። ሰምታችኋል። ከዚህ በኋላ ተጠያቂነቶቹ እናንተ ናችሁ ተጠያቂዎች ነው። وإن تطيعوه تهتدوا وإن تطيعوه تهتدوا መልእክተኛውን ብትታዘዙ ባላችሁ ሁሉ ቀናውን መስመር ታገኛላችሁ። ትክክለኛ መንገድ ለመሄድ የትኛው ነው ብሎ የሚጠራጠር የሚጠይቅ በዓለም ላይ እውነትን የሚፈልግ ካለ ቦታው ሙሐመድን መከተል ነው ነው የሚለው አላህ ስብሓነሁ ወተዓላ። وإن تطيعوه ሙሐመድን እሺ ብላችሁ ከተከተላችሁ تهتدوا في كل شيء በሁሉ ነገር ማህበራዊ ጉዳይ ላይ፣ በዲን ጉዳይ ላይ፣ በአስተዳደር ጉዳይ ላይ፣ በሁሉ ነገር ላይ ሕቁቆችን በመወጣት መብቶችን በማክበር وإن تطيعوه تهتدوا وما على الرسول በመልእክተኛው ላይ ምንም የለም إلا البلاغ المبين ግልጽ የሆነ ማስተማር እንጂ ምንም አይነት ሹብሃ የሌለው ትምህርቱን በግልጽ ካስተማረ ከዚያ በኋላ أفأنت تكره الناس حتى يكونوا مؤمنين አስገድዶ እንደ ህፃን መድኃኒት አይጋትም። እንደ እብድ አስረህ በመርፌ የሚወጋ አይደለም እስልምና። እነማየሽ ታሳምነዋለህ፣ ታስረዳለህ። እንዲህ ልጉምጉም ያለ ግን አይደለም። ደበቅበቅ የሚል ነገር የለም። እለፈው ግደፈው የሚባል ትምህርት ግን የለም። እውነቱን በግልጽ መንገድ ግን ያስፈልጋል። ከነገርክ በኋላ ለምን አልተመለሱም እንዴ? ምን አገባህ አንተ? አፈአንተ ቱክሪሁ ናስ። ነቢ ራሱ ስቅቅ ሲሉ ይህ ሁሉ እያስተማሯቸው በግልጽ አስተምረዋቸው አልመለስ ሲሉ ሲጨናነቁ አይቷቸው አላህ ምን አለ? ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዛ ልሐዲስ አሰፋ። ይህንን ቁርአን ተቀብለው ባለማመናቸው ተበሳጭተህ ራስን ልታጠፋ ይፈራልሃል። ምን አስፈራህ ነው ነገሩ? አፈአንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን። ለመሆኑ አንተ ሰዎችን ታስገድዳለህ አማኝ እንዲሆኑ? መሳሪያ ይዘህ የታባ ካላመንክ ትለዋለህ? አይ አምኛለሁ አለ። አመነ ማለት ነው። ማመን ውስጥ ነው አላልንም እንዴ? መሳሪያ እኮ ውስጥ አያስገባም። እንዲያውም እልህ ነው የሚያስይዘው፣ እልህ ነው የሚያስገባው። እንደሆነ ካስገደድከው አያምንም። አሳምነህ አታለህ። ለዚህ ነው እኮ ነቢይን ዓለይሂ ሰላቱ ወሰላም ለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። ሐታ ባህሪህን ያሳምር ነው እስላምን እንዲቀበል ነው ሰው የምታስተምረው። ትክክለኛ ሆኖ ባህሪህ ግርጭርጭ ቢሆን እሾህ ቢሆን ካጠገብህ አንድም ሰው አይኖርም። አቡበከር የለ፣ ዑመር የለ፣ ዑስማን የለ። ላኪን ኢነከ ለዓላ ኹሉቂን ዐዚም፣ ኢነከ ለዓላ ኹሉቂን ዐዚም። ወኽፊድ ጀናሐከ ሊልሙእሚኒን፣ ክንፍህን ዝቅ አርግ ላማኞቹ። በቃ እንደዚህ እንደ ጫጩቶቿን እንደምታቅፍ ዶሮ ሰፋ አርገህ ተቀበላቸው። ቁል አጢዑ ላህ ወረሱል ወአጢዑ ረሱል ፈኢን ተወለው ፈኢነማ ዐለይሂ ማ ሑሚል ወዐለይኩም ማ ሑሚልቱም ወኢን ቱጢዑሁ ተህተዱ ወማ ዐለ ረሱሊ ኢላ ልበላጉ ልሙቢን። በላጉ ልሙቢን ምንድን ነው? አሁን የነቢዩ ስ ሰለም ወራሾች የሆኑ ዳዒዎችም መሻይኾችም ያለባቸው ግዴታ ማስተማር ብቻ ነው። ማስተማር መንገር ነው። መንገር ላይ ግን የሚደበቅ ነገር የለም። እውነቱን ከተናገርን እንዴት ነው አንገቱን ሊቆርጡት ይችላሉ። ታዲያ ምን ያርግ ሰው? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። መጥፎ ነገር ያየ፣ እስላም የማይፈቅደው ነገር ያየ፣ ከእስላም ጋር የሚጻረር ነገር ያየ ሰው ምን ማለት አለበት? ከቻለ በእጁ ነው ማስወገድ ያለበት። ለምሳሌ ቤትህ ላይ ትችላለህ። ምንድን ይሄ ታላቁ ፊልም ታናሹ ፊልም ወላ ደግሞ አሁን ምንድን ነው ቀና ፊልም እናንተ ጋር ማድረግ የለባችሁም። ምንድን ነው ያሉት? እሱ ቀና ነው
ቃና
ቃና ቢስ ቃና ማለት እኮ ምን ማለት ነው? በአማርኛ እኮ ምን ቃና አለው? ትዳሩን ሁሉ ቃና ቢስ ያደረገው ፊልም እቤት እንዳይከፈት ማድረግ ትችላለህ። የለህም መብት። ለነገሩ ቤት የጋራ ነው አሉ እኮ አሁን አቶና ወይዘሪት አብረው ስለሆነ ከፈለክ ሳሎን ለሁለት ይከፈላል እንጂ ቴሌቪዥኑም ለሁለት ይከፈል እንዳይሉ። እቤት ውስጥ ልጆችህ ላይ ይሄ እንዳይከፈት ማድረግ ትችላለህ። ጫት እንዳይቃም ማድረግ ትችላለህ። ሮብ፣ ሰኞ ምናምን ቅዳሜ እየተባለ እንዳይከበር ይሄን አልችልም ካልክ ወላሂ ራስህን ነው የምታታልለው። አና ምንድን ነው አንተ ለመተግበር የት ነው? መስጂድ ላይ ነው። የመስጂድ አንበሳ ነህ። ያንተ ቤት እንደፈልግ ማንም እየተጫወተበት አንተ መተህ መስጂድ ላይ ምን ዋጋ አለው? ፈኢን ለም የስተጢዕ ካልቻልክ እንግዲህ እድል ሆነ ቤትም አልቻልክም ሰፈርም አልቻልክም፣ ቢያንስ ተናገር። ፈቢሊሳኒ ሰዎች ሊሉ ይችላሉ፣ እንዴ እናንተ ቤት ያለው ቃናው ታዲያ ምንድን ነው? አይ እኔ አልቻልኩም ከአቅሜ በላይ ሆኖ ነው። አዎ ተናገር፣ ክልክል መሆኑን ተናገር። ተመልሰህ የት እንደምትገባ ግን አላሁ አዕለም።
ቤት ይቆለፋል።
ታዲያ ያባርሩሃል። ፈኢን ለም የስተጢዕ ፈቢቀልቢህ፣ ይሄን ካልቻልክ በልብህ እንኳን ጥላ፣ በልብ አለበለዚያ የሆነ ድብልቅ ሰርግ ላይ በመኪና ወስደህ ሚስትህን አውርደህ ተመልሰህ አዑዙ ቢላህ የማይረባ ሰርግ ስለሆነ ሚስቴን አድርሼ መጣሁ፣ ቤተሰብ አድርሼ መጣሁ ነው። የት የሆነ ሰርግ አለ፣ ለምን አልገባህም አንተ? ወራ አዑዙ ቢላህ ሸይጣን ናቸው። ለሚስትህን ለሸይጣን ሰጥተህ አንተ ትመለሳለህ። ልጆችህን ተለማመዱ ብለህ ትመለሳለህ። ይሄ ነው ፈኢን ለም የስተጢዕ ፈቢቀልቢ። ቢያንስ አንተ መጥላትህን ማወቅ አለብህ። እሙና ይሄ እንዲህ ያለው ተግባር ላይ አብሮ እያሉ መጥላት ይቻላል? አብረህ ተቀምጠህ ለአንድ ቀን አዎ ሊሆን ይችላል። ለምሳሌ የሆነ ቦታ ላይ ገባ፣ መቃወም አትችልም፣ መናገርም አትችልም። በልብ ጠልተሃል። ብትወጣ ደግሞ ሌላም ችግር ሊመጣብህ ይችላል። ልትቀመጥ ትችላለህ። ላኪን በሚቀጥለው ቀን አትሄድም። በሚቀጥለው ነገር ላይ እንዲህ ያለ ነገር ላይ አትገኝም።
ግን አዑዙ ቢላሂ ሚነ ሸይጣን ረጂም፣ እኔ ለራሴ ነው የምቀመጠው እያልክ ዝም ብለህ ከተቀመጥክ እንዴ ቴሌቪዥኑ ሁላችሁንም ግጥም ነው የሚያመጣችሁ። ይኸው እነ ሸገሌ ሁሉ አሉበት ነው የሚሉ፣ እነ ሸገሌ ባሉበት ምናምን ሲደረግ ነበረ ይላሉ። ከዚያ በኋላ በሌላ ቦታ ደግሞ ሄዱና ኧረ እነ ሸገሌ እኮ ይሄን ነገር ፈቅደውታል ይላል ሰው። ስለዚህ ምን አለ አላህ? إن تطيعوه تهتدوا፣ እምቢ ካላችሁ እሱን ካላራችሁ ما على الرسول إلا البلاغ المبين። እዚህ የማድረሷ ላይ ነው እኔ አሁን የኛ ዑለማዎች ችግር አለ ብዬ የምፈራው እንጂ ካደረሱ በኋላ እንኳን እኛ ተራ ደረሶች ነብያትም አይትቀጡም ነው የሚላቸው። ነብዩንም ዓለይሂ ሰላቱ ወሰላም ካደረስ መንገር ነው ያለብህ፣ ከዚያ በኋላ ሂሳቡን ለእኔ ትሆነ እኮ የሚለው። ما أنت عليهم بمسيطر፣ አንተ እኮ አሸንፈህ የታባ ካልሰለምክ ካልገባህ ብለህ የምታስገድድ ኃይል የለህም ነው የሚላቸው። እኔም አንተም ያው ነው ያለብን። ግን ማድረስ ኢስላም ምንም አይነት ጉድፍ ሳይኖረው እንከን ሳይኖረው በትክክል ቁርአንና ሐዲስ እንዳለው ማስተማር የእያንዳንዱ ኃላፊነት ነው። አልበላጉል ሙቢን ሙቢን ነው። አንተ ስትነግረው በቃ ቦግ አድርጎ የእስላምን ነገር የሚያስረዳ ነገር ተናገር፣ አስተምር። ከዚያም ቢካለ አላህ ሂዳያ ይስጠው ብለህ ተወው። فإن تولوا أي تتولوا عنه وتتركوا ما جاءكم به فإنما عليه ما حمل وعليكم ما حملتم وإن تطيعوه تهتدوا وذلك لأنه يدعو إلى صراط مستقيم إنك تدعو إلى صراط مستقيم ብሏቸዋል። إنك تهدي صراط الله الذي له ما في السماوات وما في الأرض. وقوله تعالى وما على الرسول إلا البلاغ المبين كقوله تعالى فإنما عليك البلاغ وعلينا الحساب. ሌላ አያ ላይ እንዴት እንዴት አድርጎ ስራ እንዳከፋፈል አያችሁት? إنما عليك البلاغ አንተ መንገር ነው ያለብህ፣ وعلينا الحساب ሂሳብ የምናደርግ ግን እኛ ነን። وعلينا الحساب የማይቻለው በላግ ይቻላል፣ ሂሳብ ነው የማይቻለው። وقوله فذكر إنما أنت مذكر አስታውስ፣ አንተ አስታዋሽ ብቻ ነህ፣ ከማስታወስ በላይ ሌላ ምንም ስልጣን የለህም። لست عليهم بمسيطر አስገዳጅ አይደለህም። وعد الله الذين آمنوا منكم وعملوا الصالحات ከእናንተ መካከል ያመኑትንና መልካም ስራ የሰሩትን ሰዎች አላህ ቃል ገባላቸው። ليستخلفنهم في الأرض በመሬት ላይ ሊተካቸው፣ በመሬት ላይ ፋታ ሊሰጣቸው፣ ቦታ ሊሰጣቸው፣ كما استخلف الذين من قبلهم ከነሱ በፊት የነበሩትን የሙሳን ሰዎች ፊርዓውንን ጥርግ አድርጎ ሐታ ጽዳት እንኳን በማያስፈልግ መልኩ ከተማ ላይ ቢሞቱ እነ ፊርዓውንና እነዚያ ሁሉ ቢያልቁ ጽዳቱ ስንት መከራ ነበረው። ላ ጥቅልል አድርጎ ወስዶ ውሃ ላይ ለየስተኽሊፈነሁም ከመስተኽለፈ الذين من قبلهم ከነሱ በፊት የነበሩ ሰዎችን ባላሰቡት ቦታ ባልተጠበቀበት ቦታ ሲሳደዱ የነበረበት ቦታን እንዳስያዘ ሁሉ እና አቡበክርና ዑመርንም ያን የተሰደዳችሁበትን ቦታ ይሰጣችኋል። ለነሱ ብቻ አይደለም፣ የነሱ ሱና ተከትሎ ለሚሄድ አማኝ ሁሉ ይሄን እድል ታገኛላችሁ ብለህ ንገር። ይሄ የአላህ ቃል ነው። ወዐደ ላሁ አለዚነ አመኑ፣ አለዚነ አመኑ ሁሉንም አማኝ ይከተላል። ብቻ ኢማን ሸርጥ ነው። ወዐሚሉ ሷሊሓት ማመን ብቻ አይደለም፣ የምትሰራው ደግሞ ኸይር መሆን አለበት። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ያን የወደደላቸውን ዲናቸውን ኢስላምንም ያስመቸዋል፣ ያረጋጋዋል። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ወለዩበድለነሁም ይቀይርላቸዋል። ሚን ባዕዲ ኸውፊህም በፍርሃት ከተንቀጠቀጡ በኋላ የት እንግባ የት እንኑር፣ ኧረ በሰላም የምናገኘው የት ነው ብለው ከተጨናነቁ በኋላ ሚን ባዕዲ ኸውፊህም አምና ሰላም ያደርግላቸዋል። አላህ ለዓለም ልእስላሚ ሰላም አላህ ያምጣ። በተለይ ለኢትዮጵያ ሙስሊሞች ሰላም አላህ ያምጣላቸው። ፈራን ከዚህ በኋላ ስጋት የሚባል ነገር አላህ ያስወግድላቸው። እነዚህ ሰዎች ምንድን ነው የሚፈለግባቸው? እንዲህ ይሆንላቸዋል የተባሉት يعبدونني እኔም ብቻ ያመልካሉ። لا يشركون بي شيئا በእኔ ማንንም ሳያጋሩ ምንንም ሳያጋሩ። ومن كفر بعد ذلك ይሄንን ከነገርን በኋላ ይህ እድል አለህ ከተባለ ከተነገረው በኋላ የካደ ሰው فأولئك هم الفاسقون አመፀኞች ማለት እነዚህ ኸልቆች ናቸው ይላል አላህ ስብሓነሁ ወተዓላ።
وأقيموا الصلاة ሶላትን ስገዱ፣ وآتوا الزكاة ዘካንም ስጡ፣ وأطيعوا الرسول መልእክተኛውን ታዘዙ፣ لعلكم ترحمون አላህ ስብሓንሁ ወተዓላ ያዝንላችሁ ዘንድ ሶላት፣ ዘካና ለነቢዩ መታዘዝ ወሳኝ ነገሮች ናቸው። لا تحسبن الذين كفروا معجزين في الأرض እነዚያ የካዱ ሰዎች የሚያሸንፉና አላህ የማይችላቸው እንዳይመስልህ። معجزين في الأرض በመሬት ላይ አሸንፈው ማን ይነካናል ብለው አሸንፈው የሚቀሩ አይምሰሉ። ومأواهم النار መመለሻቸው ጀሃነም ነው። ولبئس المصير መመለሻነቱ ምን ይከፋ ይላል። هذا وعد من الله تعالى لرسوله صلوات الله وسلامه عليه ይሄ ለነቢዩ ዓለይሂ ሰላቱ ወሰላም የተገባ ቃል ነው። بأنه سيجعل أمته خلفاء الأرض የነቢዩ ህዝቦች በመሬት ላይ ትክ ሁነው ዓለምን እንደሚመሩ ቃል የተገባበት ነው። أي أئمة الناس والولاة عليهم ሰዎችን የሚመሩ፣ የሚገዙ፣ የሚያስተዳድሩ መሆናቸውን። وبهم تصلح البلاد ዓለም በሙሉ የምትበጀው በእነሱ ብቻ መሆኑንም የተናገረበት ነው። وتخضع لهم العباد ባሮቹም ለእሱ ለአላህ ስብሓንሁ ወተዓላ ትእዛዝ ያከበሩ ሁሉ ሰውም በጠቅላላ ለእነሱ እንደሚታዘዝላቸው። وليبدلنهم من بعد خوفهم من الناس أمنا وحكما فيهم እንዲያውም በሰዎቹ ይፈሩና ይሰጉ የነበሩበትን እነሱ የበላይ ሰላም አስከባሪና ሰላም አምጪ ሁነው፣ ዳኞች ሁነው፣ አስተዳዳሪ የሆኑች ሁነው የሚቀጥሉበት እድል እንዳላቸው ቃል የገባበት አንቀጽ ነው። وقد فعله تبارك وتعالى ይህንን ደግሞ አላህ አድርጎታል ይሉላል الحافظ ابن كثير رحمة الله عليه. وله الحمد والمنة ምስጋና ይገባው ለአላህ። فإنه صلى الله عليه وسلم لم يمت ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ዓለም አልሞቱም حتى فتح الله عليه مكة መካን እስከሚከፍትላቸው ድረስ፣ وخيبر والبحرين وسائر جزيرة العرب وأرض اليمن بكمالها መዲናን፣ መካን፣ ባህረይንን፣ ሌሎችም የአረቡን ደሴት፣ አረ የመንን በጠቅላላ ከሰሜኑ እስከ ደቡቡ ያለውን፣ وأخذ الجزية من مجوس هجر ሀጀር ከሚባለው ብሔር እንኳን መጁሳነትን አንቀይርም፣ እስልምናን አንቀበልም ሲሉ ግብር ማስገበር እስከሚጀምሩ ድረስ ነቢ ሰለላሁ ዐለይሂ ወሰለም ነበሩ። ومن بعض أطراف الشام ከሻም አንዳንድ ጠረፎችንም። وهاداه هرقل ملك الروم وصاحب مصر والإسكندرية وهو المقوقس وملوك عمان والنجاشي ملك الحبشة الذي تملك بعد أصحمة رحمه الله وأكرمه. የዓለም የጊዜው በጊዜ የነበሩ ሀያላን መንግስታት የሚባሉ ለምሳሌ የሮም ንጉስ ሂረቅል፣ የግብፅ አስተዳዳሪው፣ የእስከንደሪያ ለብቻው ነበር። ቃሂራና እስከንደሪያው ለብቻ ነበሩ። እስከንደሪያው ሙቀውቂስ የሚባለው ነው ለነቢዩ ሰለላሁ ዐለይሂ ወሰለም ባሪያ ልኮላቸው ከእሷ የወለዱት የኢብራሂም እናት። وملوك عمان የዑማን አስተዳዳሪዎች፣ የሀበሻው ንጉስም ከአስሐመ በኋላ የነበረው ደብዳቤ የጻፉለት፣ እነዚህ ሁሉ ደብዳቤዎችን መልሰውላቸው የሰላም አባሪ ወይም የሰላም አባት መሆናቸውን፣ የሰላም መሪ መሆናቸውን መስክረውላቸው፣ አንዳንዶቹ እንዲያውም ሊሰልሙ ብለው የአካባቢ ባለስልጣኖችን ይቺ አልጋዋ ጉዳይ አሳስባቸው ወደ ኋላ ወደፊት ሲሉ ነው ነቢዩ ዓለይሂ ሰላቱ ወሰላም የሞቱት። ثم لما مات رسول الله صلى الله عليه وسلم واختار الله له ما عنده من الكرامة قام بالأمر بعده خليفته أبو بكر الصديق. ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አስተምረው እንዲህ በር አስይዘው ጫፍ አስይዘዋቸው ሲሄዱ አቡበክር ደግሞ ቀጠሉበት። فلما شعث ما وفى بعد موته صلى الله عليه وسلم، بعد ما وهى بعد موته صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ትንሽ ላላ ብሎ አስግቶ የነበረውን የሙስሊሙን አንድነት ጠንከር አድርገው መልሰው وأطد جزيرة العرب ومهدها የአረብ ደሴትን እንዳለ በአንድ ላይ አያይዘው እንደገና እንዲያውም አዘጋጁት። وبعث الجيوش الإسلامية إلى بلاد فارس صحبة خالد بن الوليد رضي الله عنه ካሊድ የሚመሩት ጦር ትልቅ መሪ ወደ ፋሪስ ላኩ። እንዲያውም አቡበክር رضي الله عنه ففتحوا طرفا منها وقتلوا خلقا من أهلها وجيشا آخر صحبة أبي عبيدة رضي الله عنه በዚህ አካባቢ ያመጹትንና ለኢስላም እንቅፋት የሆኑትን በእጃቸው ስር እስከ ማስገባት ድረስ ደርሰዋል። ከዚያ ደግሞ ሌላውን ጦር ደግሞ አቡ ዑበይዳ የሚመራው ደግሞ من تبعه من الأمراء إلى أرض الشام፣ ወደ ሻም ወደ ሮም ላኩ። وثالثا صحبة عمرو بن العاص رضي الله عنه፣ ሶስተኛው ደግሞ በዓምር ብን ልዓስ የሚመራው ወደ ሚስርና ወደ አፍሪካ ተላከ። للجيش الشامي في أيامه بصرى ودمشق ومخالفيهما من بلاد هوزان وما والاها، وتوفاه الله عز وجل واختار له ما عنده من الكرامة. ومن على أهل الإسلام بأن ألهم الصديق። አቡበክር ስዲቅ ሲሞቱ የራሳቸውን ብቻ ሰርተው አይደለም የሄዱት። ከሳቸው በኋላ የሚተካውን ደግሞ አላህ አሳወቃቸውና ዑመርን እንዲሾሙ፣ እንዲያውም በሰው ምርጫ አይደለም ያደረጉት። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎች ምርጫ ነው ጥለው የሄዱት። አቡበክር ሲሞቱ ግን ጉዳዩን መርጣችሁ አድርጉ አይደለም ያሉት፣ ዑመርን መርጬላችኋለሁ። لم يدر الفلك بعد الأنبياء على مثله في قوة سيرته وكمال عدله، وتم في أيامه فتح البلاد حتى استخلف عمر بن الفاروق فقام بالأمر بعده قياما تاما. አቡበክር ስዲቅ ከጠበቁት በላይ ማንም ሰው በመሬት ላይ ሰዎችን በመርዳት፣ በማስተካከል፣ በመምራት ተጠብቆ ታይቶ የማይታወቅ፣ ከነቢያቶች በኋላ እንደ ዑመር ኢስላምን ለማህበረሰቡ በሰላም ያደረሰ፣ የእስላምን ትልቅነት ያስከበረ እንደ ዑመር አልነበረም። አቡበክር ስዲቅ ከራሳቸው ኺላፋ ይልቅ ዑመርን ተክተው መሄዳቸው ለኡማው ትልቅ ስራ ከሰሩት አንዱ ነበረ። እንዲሁ እያለ የዑስማን መጣ፣ የዓሊ መጣ። ከዚያም በኋላ እንኳን ኺላፋውን ቢፈጠር የነበረው አስተዳደር እስከ መጨረሻው ድረስ፣ እስከ ኺላፋው እስከሚወድቅ ድረስ የነበረ ጉዳይ ትልቅ አስተዋጽኦ አድርጎ ነበረ። አላ ኩሊ ሓል በኋላ ግን በእስላም ጠላቶች ተበታትኖ ሙስሊሙ አሁን ያለበት ደረጃ ደርሷል። አሁንም ለመመለስ የሚያስፈልገው ከሆነ፣ ወደ ነበረበት ክብሩ ሊመለስ ከፈለገ ሙስሊሙ ይኸው የተባለውን መቀበል ነው እኮ። وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا። ምንድን ነው የፈለገው? يعبدونني لا يشركون بي شيئا። በአላህ ስብሓነሁ ወተዓላ ብቸኛ አምላክነት ዙሪያ ላይ ሰው ካልተሰባሰበ፣ አንድ ካልሆነ፣ አንዱ ከብት እየተገዛ፣ ሌላው ቀብር እያመለከ፣ ሌላው ድንጋይ እየሳመ አንድ ሊሆን ያመጣል ማለት ውሸት ነው። ሙስሊሙ ማህበረሰብ ራሱ በዚህ ጉዳይ ላይ በተውሂድ አንድ ካልሆነ መቼውም ሊስማማ አይችልም። ተውሂድ ያልሰበሰበው ቢድዓ አይሰበስበው። ለአንድነት በሚል ቢድዓዎችን ያንንም ግድ የለም ይስራ። አንድነታችን ለመጠበቅ ምን አንድነት አለ? እሱ የሚያምነው ሌላ እምነቱ ነው፣ አንተ የምታምነው ሌላ እምነቱ ነው። በአንድ ነብይ እናምናለን እኮ። በአንድ ነብይ የማመንህ ተው ያሉህም መተው አለብህ። ስለዚህ لم يفرق الأمة مثل البدع شيء። ሙስሊሙን የበታተነው፣ ጉልበቱን ያደከመው፣ ቁንቁን የሆነበት፣ ውስጡን የበላው ቢድዓ ነው። ቢድዓው እንዳለ እርግፍ ካለ፣ ሱና ከተከተለ ሰው ይሄ የነበረው መጅድ፣ ይሄ የነበረው ከራማ አላህ ሊመልስለት ይችላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى يوفقني وإياكم ويعيد للمسلمين مجدهم وكرامتهم، إنه ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.